ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ የካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ።
ብሔራዊ ባንክ የወሰደው እርምጃ ተከትሎ የትይዩ ገበያ ዋጋ በከፍተኛ ሁኔታ እየቀነሰ ነው። ባሳለፍነው ሳምንት የኢትዮጵያ ብሔራዊ ባንክ የድንበር ከተማ በሆነችው ቶጎ ውጫሌ የሚገኙ የባንክ ቅርንጫፎች በንዑስ ደረጃ እንዲወርድ መወሰኑን ተከትሎ የህገ ወጡ የምንዛሬ መጠን ዕለት በዕለት ከፍተኛ ቅናሽ እያሳየ መሆኑን የአካባቢ ምንጮች ለካፒታል ጋዜጣ ተናግረዋል። በሶማሌ ክልልና ሶማሌላንድ ድንበር ላይ የምትገኘው ቶጎ ውጫሌ ከተማ በድንበር ንግድ እንዲሁም በህገ ወጥ የንግድ እንቅስቃሴ ስሟ ይጠራል። ብሔራዊ ባንክ ከሰሞኑ አደረኩት ባለው ማጣራት የባንኮች ሚና ለህገ ወጥ ንግዱ መስፋፋት የበኩሉን እየተጫወተ ነው ሲል አስታውቋል። በመሆኑም የህገ ወጥ እንቅስቃሴውን ለመግታት በአካባቢ የሚገኙ የባንክ ቅርንጫፎች ደረጃቸውን ወደ ንዑስነት እንዲወርድ አድርጓል። በዚህም ባንኮች በአካባቢው ለሚገኙ ነዋሪዎች ብቻ የገንዘብ ማስገባትና ማውጣት አገልግሎት ብቻ የሚሰጡ ይሆናሉ። በክልከላው መሰረት ከሌላ ቦታ ገንዘብ ማስተላለፍ፣ ፋይናንስ ማቅረብና የውጭ ምንዛሪ አገልግሎት መስጠት የማይፈቀድ ይሆናል። አካባቢውን የሚያውቁ የካፒታል ምንጮች እንደተናገሩት በተለይ መንግስት ከዱባይ በሻንጣ የሚደረግ ንግድ ላይ ቀረጥ መጀመሩን ተከትሎ ንግዱ ወደ ደቡብ ምስራቋ የድንበር ከተማ መዳረሻውን ቀይሯል። ምንጮች እንደሚሉ ከጊዜ ወዲህ በጅጅጋ አየር ጣቢያ በኩል ወደ መሀል አገር የሚገባ የሻንጣ ጭነት መጠኑ በከፍተኛ ሁኔታ ጭማሪ ታይቶበታል። ለዚህም በምክንያት የሚጠቀሰው ቀደም ሲል ከዱባይ ዕቃ የሚያስገቡ ሰዎች ሸቀጡን ሀርጌሳ ባለ ተባባሪያቸው በኩል በመላክና ሸቀጡን በቶጎ ውጫሌ በኩል በማስተላለፍ ጅጅጋ ላይ በመርከብ ምርቱን ወደ መሀል ሀገር በአውሮፕላን እንዲገባ ያደርጋል። በዚህም የተነሳ ለማስተላለፊያና ተያያዥ ጉዳዮች ወደ ድንበር ከተማዋ የሚላከው የገንዘብ መጠን ጭማሪ ታይቶበታል ይላሉ ምንጮች። ሆኖም ካለፈው ሐሙስ ወዲህ የኢትዮጵያ ብሔራዊ ባንክ ተግባራዊ ባደረገው አዲስ አሰራር እንቅስቃሴው እጅጉን እየተዳከመ መሆኑን ገልጸዋል። በማሳያነትም የጅጅጋ አየር ማረፊያ ምንጮች በሳምንቱ መጨረሻ የጠቀሱት የነጋዴዎች ሆነ ጭነት መጠን ክፉኛ መቀነሱን ነው። እሁድ ዕለት ካፒታል ባደረገው ማጣራት ቅዳሜ ዕለት ከጅጅጋ ከተነሱ አራት በረራዎች አንድም ነጋዴ አልታየም ተብሏል። ምንጮች እንደሚሉት የህገ ወጥ ንግዱ የጉምሩክ ሰራተኞች ትብብር ሳይኖርበት አይቀርም፣ መንግስት ያጥና ብለዋል። ሆኖም የኢትዮጵያ ብሔራዊ ባንክ ውሳኔ የህገ ወጥ ገንዘብ ገበያውንም በከፍተኛ መጠን እንዲቀንስ አድርጎታል። ቶጎ ውጫሌ ላይ ሐሙስ 1 ዶላር 82 ብር ይመነዘር ነበር ያሉት ምንጭ በማግስቱ ወደ 72 ብር አካባቢ እንዲሁም ቅዳሜ ዕለት ማለትም አዲሱ አሰራር ተግባራዊ በተደረገ ሁለተኛ ቀን ወደ 67 ብር አሽቆልቁሏል። የትይዩ ምንዛሬው መጠን በመሀል አገሪቱም ቅናሽ ማሳየቱ እየተነገረ ነው።